ግርማቸሩ ዱብ ዱብ እንላለን ሰውነታችንን ለማሟሟቅ። ከዛ ደግሞ የሚቀጥሉትን እንሰራለን ማለት ነው። ማታውያን እንግዲህ እየበረታን መጀመሪያ ያሰብኩት ሙሉን ስፖርት ስንሰራ ነበረ። አሁን ግን በተለያዩ ሚዲያዎች ላይ እንደዚህ አይነት ነገሮች በተወሰነ መልኩ ስለሚሰጡ ቀንጨብ ቀንጨብ እያደረኩ አሳያችሁና የየራሳችሁን ሁሉም ሰው በየራሱ አቅም እንደፈለገው ይሰራል ማለት ነው። መሟሟቁ የግድ ነው። መጀመሪያ ሰው በቂ ጊዜ ወስደን እንሟሟቅ። ዱብ ዱብ። እንቋቋ ነገር ሁሉ ይሰማኛል። አይቀርም እንግዲህ እድሜ እየጨመረ ሲሄድ normal ነው። ስለዚህ በመቀጠል የመጀመሪያውን የልጅነት ስፖርታችንን አሁን ትንሽ ፈታኝ የሆነችዋን እንሰራለን ማለት ነው። ይሄ እንግዲህ ጠቅላላ የሰውነታችንን መፍታታት ሌሎች ነገሮች ይጠቅማል በሚል እንሰራዋለን። በቁጥር ብንሰራው ጥሩ ነው። 10 10 እያደረኩ ነው የሰራሁት። ከዛ ወዲያው ይህን እንሰራለን። 10 የሞላ ይመስለኛል። ቁጥሩ ቢሳሳት አትፍረዱብኝ። ያው ይህንን እንግዲህ አቅማችን እስከቻለ ደጋግመን እንስራው። ብዙ ነገሮችን ያፍታታል። ከዚህ ከኋላ የቋንጃችንን የወገባችንን ጠቅላላ የማፍታታት አስተዋጽኦ አለው። ከዛ በኋላ በሌሎች ነገሮቻችን በቀን ተቀን ህይወታችን ውስጥ ለምናደርገው ነገር ብዙ ጥቅም አለው ማለት ነው። ከዛ ወደ የሚቀጥለው ደግሞ እንሄዳለን። ይህንንም እንዲሁ በመጠኑ ነው የምናየው። ከኋላ ራሳችንን ይዘን ይሄንን እንግዲህ ከቻልን እስከ መታች መውረድ ድረስ መስራት እንችላለን። ጢጥ ብሎ እስከ መነሳት ማለት ነው። በሁለቱም side ይህም ጠቅላላ እዚህ area ላይ ያሉትን ነገሮች ያፍታታል። ሌሎችንም ነገሮች ጥሩ ስፖርት ነው። ጉልበታችን ከፈቀደ ቁጭ ብሎ መነሳት እሱንም እንጨምርበት። በመሀል ዱብ ዱብ ብንል መጥፎ አይደለም፣ ያፍታታል። ከዛ ወደ push up እንሄዳለን። እነዚህ ነገሮች እጠቀማለሁ፣ ግን ወለልም ላይ አድርጎ መስራቱ ልዩነት የለውም። Push up እንግዲህ ለሁለቱም እንዲያገለግለን አድርገን ነው የምንሰራው። ለእኔ የደረታችንን አካባቢ ትንሽ ፈርጠም የማድረግ እና እጃችንን በሚለው ነው። ለእጅ ብቻ መስራት ከፈለግን ገጥመን እንደዚህ ወደ ሰውነታችን አስጠግተን መስራት እንችላለን። እኔ ግን አሁን እንደዚህ ሰፋ አድርጌ ነው የምሰራው በሁለቱም ላይ ጥቅም ለማግኘት ማለት ነው። እና ቁጥሩን እንደምንችለው 10ም 15ም 20ም ግን ብዙ ጊዜ መስራት ማለት ነው። በአንድ ዙር 15 መስራት ከቻለን ከዛ በመሀል በመሀል እያረፍን ወይም ደግሞ ዱብ ዱብ እያለን የምንችለውን ያህል እስከ አምስት ጊዜ ብንሰራ ጥሩ ነው። እንደምንም 20 ሞልቻለሁ። ከዛ በላይ መስራት ይቻላል። ከዛ በታችን ዋናው ድግግሞሹ ነው። በመሀል ውሃ መጎንጨት አንርሳ። እንደ ዛሬ አይነት ሞቃታማ ቀን ሲሆን በተለይ ትንሽ ትንሽ ውሃ እንጠጣ ማለት ነው። ጥሩ ነው። የሚቀጥለው ገመድ ጥቅለላ ይሆናል። ይህንን የምንችለውን ያህል እየተቆጣጠርን ወደ ታች በራሱ እንዳይሮጥ እጃችንን ዘርግተን እንሰራለን። ብዙ ቦታ ላይ ነው እንዲሰማን የሚያደርገው ይሄ ስፖርት። ከቀላል ነገሮች የሚሰራ ነው። ናይለን ገመድ፣ እንጨት ወይንም ብረት ሊሆን ይችላል። እንደዚህ አይነት ቁራጭ እና አነስ ያለ ክብደት ያለው dumbbell። ይህንን እየደጋገምን እስከቻልነው ድረስ መስራት፣ በመሀል በመሀል እያረፍን። የእጅ glove ብናደርግ ጥሩ ነው። ብዙ ጊዜ ስንሰራ ይሄንን እጃችን ሊሻክር ይችላል። ስለዚህ እናድርግ። ይሄን እንደምንችለው በተደጋጋሚ መስራት እንችላለን እያረፍን። ሌላው ከጓደኞቻችን ወይም የትዳር አጋር የሚሆን የሴት ጓደኛ ወይም የወንድ ጓደኛ አብረን ልንሰራው የምንችለው አንድ ስፖርት አለ። እሱን አብረን እኔ Partner ኣችን በዛኛው side ተቀምጦ እግር ለእግር ይነካካል። ካለ ነው፣ ከሌለ ለብቻ የሚሰራ ነገር ነው፣ ችግር የለውም። እና ልክ ያው ቆመን እንደሰራ ነው የመሰለ ነገር ነው። ይሄኛው ግን የእግራችንን የውስጡን ክፍል ለመንካት partner ካለን የ partner ኣችንን እግር ወይም ቁርጭምጭሚት አካባቢ ነው የምንነካው እና አብሮነት አብሮ መስራትን የሚያጠናክር ነገር ነው። ጥሩ ነገር ነው። በቁጥር የምንችለውን ያህል እንሰራለን። 10 እየተፍታታ ሲሄድ ወገባችን አሁን ላይሰራልን ይችላል። አንዳንድ ጊዜ እስከዚህም ሊሆንብን ይችላል። ግን ቀስ በቀስ ይመጣል። ሳወራ ቁጥሩ ጠፋኝ፣ ግን 10 10 እያደረግን ብንሰራ ጥሩ ነው። በመሀል እያረፍን እንደዚህም ብሎ መመለስ ይቻላል። በሁለት እጃችን 10 10 በግራ 10 በቀኝ እያደረግን ሰራን ወገባችን ይፍታታል። ይሄ ሁሉ ነገራችን ነው የሚፍታታው። ጥሩ ነገር ነው። ሌላው እንግዲህ ከዚህ በተጨማሪ አንድ ሁለት ነገሮች ይኖሩናል። ገመድ ዝላይ አለን። እሱን በኋላ ላይ ያሳያችኋለሁ። ከዛ በፊት ይሄንን አካባቢ ለማጥፋት ወይም ደግሞ የመፍን እየተባለ በተለምዶ የሚጠራውን አካባቢ ለማጥፋት የሚጠቅም በ dumbbell እንሰራለን። እንግዲህ የምንችለውን ያህል አድርገን፣ ይሄ በጣም ከባድ አይደለም። 10 ፓውንድ ነው አንዱ 10 ፓውንድ። እንግዲህ ስንሰራ እግራችንን ዘርግተን እንደምታየው የምንችለውን ያህል እናስኬደዋለን። በቁጥር ይሁን ይሄም እስከ 10 ወይም እንደቻልነው። 10 ሰርቻለሁ። ማስቀመጥም እንችላለን ለማረፍ ከፈለግን። 10 እያደረግን መቀጠል ነው። ይሄ እንግዲህ እዚህ area ላይ እና ሌሎችም ነገሮች ላይ ነው የሚሰማን። ጥሩ ስፖርት ነው። ክብደቱ ቢያንስም ቁጥሩን መጨመር እንችላለን። ክብደቱ ከጨመረም በአብዛኛው ባይጨምር ጥሩ ነው። እንደ አቅማችን ግን ክብደቱ ደግሞ በጣም ከጨመረ ቁጥሩን እናሳንሰው የምንሰራው ሰውነታችን እንዳይጎዳ እያየን እያየን እንግዲህ በሂደት። ሌላው ትንሽ የእጃችንን muscle ለመገንባት የምንሰራው ይሆናል። ትልቅ ብረት የለኝም እኔ፣ ቤቴም አይመችም። So በዚሁ በ dumbbell ነው የምንሰራው። So ቀጥ እንዳለን ወገባችን ሳይነቃነቅ